ስር ውያለሁ ማለት ነው። ስለዚህ ይህንን ቪዲዮ በማምናቸው የእኔ በሆኑ ጥቂት ሰዎች እጅ ላይ ብቻ እንዲቀር አደርጋለሁ።
እንግዲህ የሚመጣብኝን እቀበላለሁ። አደገኛ ወንበዴዎች መሆናቸው የምታውቁት 11 ሰዓት ተኩል ካለፈ በኋላ ነው። 12 ከምናምን ነው ሲያዝ። እኔ 100 ሜትር አልሄድኩም ነው ያልኳቸው። እና በዛ ሰዓት የት ፖሊስ ጣቢያ የት ምናምን ምናምን አይቻልም። የምናውቀውን ነገር አደረግን። ጋሽ ግርማ ጋር ደወልኩ። ሌሎች ሰዎች ጋር እንዴት እናድርግ እንደዚህ በስልክ ነው። ከዛ በኋላ እንግዲህ እንትኑ በስልክ ነው ወደዛ ወደዚህ ወደዛ ወደዚህ የሚባለው እና የሚቻለውን ነገር ተደርጓል። ያው ደግሞ I think መስኪም አለች አይደል ነበረች፣ ቅድም አይቻታለሁ። እነሱም የተወሰነ እንትን ሄደዋል። ማሂ ልጆች አሉ ቤት፣ እሷም በዛ ሰዓት ወጥታ ምን ታደርጋለች? ምንም። እንግዲህ እግዚአብሔር ከጥበቃው ጋር ከመልካም ጥበቃው ጋር እና ያንጋልን ወንድሜ ምንም አይሁን በቃ። እና ከዛ ደግሞ ጠዋት ሲነጋ ወደ የእንትኑ እየሄድን ሪፖርት እናደርጋለን። ዝም አላልንም ልላችሁ ነው። እናንተም በምትችሉት ነገር በጸሎትም እንዲሁ ደግሞ ሰዎች የምታውቁ ከሆነ እንደዛ መጠየቅ ምናምን ነው። አሁን ሶፊ ራሱ በስንት መከራ ነው ስልክ የመለሰው ለሆኑ ሰዎች። ከከተማ ወጥቶ ነበር መሰለኝ፣ እንግዲህ አላውቅም።
ከከተማ ወጥቶ ነበር። እኔ ደውዬለት አግኝቼው ነበረ። ከከተማ እየወጣ ነበረ።
Okay። አዎ፣ እንግዲህ እሱንም ሰውየውንም በግል ለማናገር in front ለማናገር ይላል። ይሄ የመለማመጥ ምናምንም ጉዳይ አይደለም። ግን አሁን አቡና ከነዚህ ጨካኝ ሰዎች እጅ መፈታት አለበት መጀመሪያ። ከዛ በኋላ ነገሮችን እንግዲህ እንደሚገባው እንሄዳለን። እውነት ያው የአገሬ ሰው እውነት አትጠፋም እኮ ይባላል። ይቀጥናል እንጂ አይጠፋም ይላሉ፣ አትበጠስም ይላሉ። እንግዲህ እንደዛ ነው የምናደርገው። እንደው እዚህ ውስጥ እንትን ከታችም ሆናችሁ የምትሰሙ ወገኖች፣ ወንድሞች፣ እህቶች፣ አንዳንዶቻችሁም ደግሞ ጠላቶች በአንድ ነገር ተባበሩ። በቃ ዝም ብሎ መላምት ተው፣ መላምት ተው። እነዚህ ሰዎች sooner or later ይጋለጣሉ፣ ይታወቃሉ። እኔ ይሄ ነቢይ የሚባለው ሰውዬ ብቻ አይደለም፣ ብዙ ሰዎች አሉ። አቡና እኮ ገና live ሲገባ መጀመሪያ እኮ ገና ገና ሲገባ የሚሳደብ ሰው አለ። አንተ ሁል ጊዜ ሰው ማማት ምናምን የሚል ሰው አለ። እኔ ይገርመኛል። ገና እኮ አንድ ደቂቃም አልቆየም። እኔ ምን አይነት ክርስትና እንደ ንፋስ እንደወረረን አላቅም። Social media ብቻ መስሎኝ ነበር። አይ አንዳንዱ ሰዎች በአካልም ያስፈራሉ። እኔ እያየው አንድ ጊዜ እኔ ባለሁበት አንድ ሰው ከመኪና ወርዶ ሲያስፈራራው እኔ ነበርኩ እዛው። ማለት እኔ በአካል አላውቀውም፣ ግን ተገኝ ነው እንዲህ ምናምን ብሎት እዛ እሱ ስላለ ነው ዛሬ ምናምን እንጂ ደብድቤ ብዬ አሳስርሃለሁ ያለ ሰው አለ። እንደዚህ አይነት ሰዎች አሉበት በመሬትም ማለት ነው። እና በእውነት ወንድሞችንም እህቶችንም እየጠበቅን ራሳችንንም እየጠበቅን በፍርሃት እና በብዙ ጸሎት ከጭቅጭቅ በመራቅ የምንኖርበት ዘመን ነው። በእውነት ከቻለን ደግሞ እንዲህ እውነትን በመግለጥ የምንኖርበት ዘመን ነው። እኔ አሁን ምንድን ነው እንደው በማያገባን ነገር እኔ ይገርመኛል። መጥቶ እኔ ጋ እኔ እንትን ላይ ያው block ነው የሚሆነው፣ ከአንድ ደቂቃ በላይ አይቆይም። ሚስቅ comment ምናምን ምን አይነት ይህ እኮ ክርስትናውን ተዉት። ሰው መሆን ብቻ እኮ በቂ ነው። ሰው መሆን፣ አንድ ሰው ተጎዳ ሲባል ሰው መሆን በቃ በቂ ነው። ሰው እኮ በጣም እንትን ያው የኛ የፕሮቴስታንት ትምህርት ትንሽ ሰውን አጠፋ እንጂ ወድቋል፣ ተከስክሷል፣ ፈርጧል ምናምን እያልን ሰው የሚባል ስብዕናውን ያሳጣል። እንደዛ አይደለም አባቶች የሚያስተምሩት። እና ሰው ተጎዳ ሲባል የእግዚአብሔር statue፣ የእግዚአብሔር ሕያው ሐውልት እንደተጎዳ ነው ማሰብ ያለብን። ምን የስላሴ ህንፃ ይላሉ እኮ እነዚህ ኦርቶዶክሶች፣ እውነታቸውን እኮ ነው። እና ለዛ ነው ማዘን የሚገባን እንጂ ሰው የሆነ ነገር ሲሆን እንዴት ደስ እንደሚለን አላቅም። እኔ በስመ አብ በእውነት በጣም በጣም ያስፈራል። አንዳንድ ወመኔ ልጆችም አሉ። እኔ ይቅርታ አድርጉልኝ፣ እኔ እንደዚህ አይነት እንትኖች ስናገር አብረው ነበሩ። አሁን ደግሞ በቃ እንደዚህ አይነት ጥፋትን ምናምን የሚያባብሱ ምናምን ልጆች አሉ። Post ምናምን እያረጉ ጀምሯቸዋል። የሆነ ቅርብ ጊዜም እኔም አቤልን እና አማንን የወንጌል ጠላት ምናምን ምናምን እያሉ ይሄ እነዚህ provoke ኦች በጣም ነው የሚገርሙት። ደግሞ ጅል የሆነ ነቢይ ምናምን የሚባል ሰው አለ። ይህንን ይይዛል። የምርም የመንፈስ ቅዱስ የወንጌል ጠላት እንደሆንን ያስባል። በጣም በጣም አደገኛ ነው እና social media ውን በጣም ብትጠነቀቁት እናንተም ጥሩ ነው። ለአቤል ጸልዩ፣ ለማይም ጸልዩላት። እንግዲህ እግዚአብሔር ይርዳን ይርዳን ነው የሚባለው። በጣም
አሜን። ተጉዬ ተባረክ። ሌሎቻችሁ ሀሳብ የምትሰጡ ካለ ማሂ፣ ማሚ ምህረት የገባ ሰው አለ አይደል? ሚሚ ምህረት ነው የሚለው። ሀሳብ መስጠት ከፈለግሽ ሀሳብ መስጠት ትችያለሽ።
እሺ፣ ሰላም ብያለሁ ሁላችሁ ነው። ሰላም ብያለሁ ሁላችሁ ነው። ሰላም ብያለሁ ሁላችሁ ነው። ምን ላይ ነው ያላችሁት? ምን አይነት step ተሄዷል? እና እዚህ ጋርም ያለኑ ሰዎች ያው inform አድርጋችሁናል፣ አሳውቃችሁናል። ተባረኩ። ግን ከዚህ በኋላ ቀጣይ ያለውን ነገር እና በምን አይነት ሁኔታ ከጎናችሁ መቆም እንዳለብን ቀጣይ ያለውንም ነገር ብትነግሩን ለማለት ነው። ሌላው በቃ እንግዲህ እስከዛሬ አቡና ሲሰራ በነበረባቸው ቪዲዮዎች ላይ እኔም በአካል ተገኝቼ ያጋጠመኝን evidence ኦች እየቀረብኩኝ በሚሰራቸው ቪዲዮዎች ላይ እየቀረብኩ አብሬ እናገር ነበር እና ዛሬ የተፈጠረው ነገር የሚያሳየው ወይም ደግሞ ያረጋገጠልን እስከ ዛሬ እሱን ሲቃወሙት ሲከላከሉት የነበሩት ሰዎች የእነሱን አረመኔነትና ምን አይነት ክፉ እጅ እንዳላቸው የሚያሳይ ስራ ሲሰራ ነበር። ዛሬ ግን እነሱ ያደረጉት ነገር በራሳቸው እጅ በራሳቸው ስራ አቤላ ሲሰራ የነበረው ስራ አቤላ ሲሰራ የነበረውን ነገር አረጋግጠውልናል። ለእኔ ይሄ ነው የሆነው። ለሌሎቻችንም ይሄ ማረጋገጫ ነው፣ ምን አክል ክፉ አረመኔ እንደሆኑ እራሳቸው ዛሬ ያደረጉት ነገር ማንም ያርገው ማንም ያው ከመሀላቸው አንዳቸው ናቸው የሚሆኑት እና ይህንን ክፉነታቸውን ያረጋገጠ ስራ ነው የተሰራው እና እሱ ባለበት ቦታ የእግዚአብሔር ምሕረትና ቸርነት ጥበቃ ከእሱ ጋርም ከቤተሰቦቹ ጋርም ይሁን ነው ምለው። ተባረኩ።
እሺ ተባረኩ።
ከታች መሆን እንችላለን። በጣም መግባት ገብተው ማውራት የሚፈልጉ ሰዎች ካሉ ቦታ ለቃለሁ። ከታች ሊሆን
እሺ። ታፍዬ እንዴት ነሽ? ሰላም ነሽ ወይ? ሰላም ላንቺ።
ሰላም እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም ሰላም ብያለሁ። ተጉ ፍቄ፣ ሁላችሁንም ወይንዬ፣ ጀርሚ፣ ማሂ፣ ምንድን ነው የተፈጠረው? እኔ እኮ የሆነ ቪዲዮ ልክ ዩቲዩብ ቪዲዮ ገባልኝና አቡና የሆነ ነገር ሆነ የሚል አቡና ነው የሚያወራውና እንዴ ብዬ ልደውልለት ስልኬን ሳነሳ ሌላ ስልክ ገባብኝ እና ተውኩት ማለት ነው። ከ30 ደቂቃ በፊት ይሆናል እንደዚህ አካባቢ። በቃ ወንጌል ወንጌል ወንጌላዊውን ነው የሚገለው ማለት ነው። ምን አይነት ወንጌል ነው የሚሰብኩት? በጣም ያሳዝናል። እሱ ምንም አይሆንም፣ ምንም አይሆንም። ያው እንደለመዱት መደብደብ ነው። እንደለመዱት የለመዱትን ነው የሚያደርጉት የሚያስደርጉት። ነፍሰ ገዳዮች ናቸው። እነዚህን የሚከተል ህዝብ ምን አይነት ህዝብ እንደሆነ ባናቅም እነዚህ ግን ነፍሰ ገዳዮች፣ ገዳዮች፣ ለሰው የማይራሩ ጨካኞች፣ ወንጌል የሚባል ያልገባቸው ሰዎች ናቸው። እግዚአብሔር ግን ፍርድን ይሰጣል። አቡና ምንም አይሆንም፣ ይወጣል። ምንም አይሆንም፣ ምንም አይሆንም። ብዙ ብዙ ነገር ማለት አልፈልግም።
በቃ በፊት አብረን የነበርን፣ ከአቤላ ጎን የቆምን፣ ከእውነት ጋር የቆምን፣ አሁንም አብረነው እንቁም። ያው በቃ እስከ መጨረሻ ከእሱ ጋር እንቆማለን ብለን ወስነን የለ፣ አብረነው እንቁም በጸሎት። ይሄንን ነው እኔ ማለት እንፈልገው። በጣም የሆነ ቦታ ታስሮ ቢሆን እንኳን ሰው እንኳን ሄዶ ያየዋል። እንደዚህ በአካል ስለማይታይ ነው ትንሽ የሚጎዳን፣ የት እንዳደረጉት ስለማይታወቅ እና እንጸልያለን። ይህንን ነው እኔ ማለት እንፈልገው። እኔ ብዙ መናገርም አልችልም። እሺ፣ የገባችሁ ካላችሁ ሀሳብ መስጠት ትችላላችሁ። ደስ አይበላችሁ። አንዳንድ ሰዎች ደስ አይበላችሁ ማለት አቤላ ይፈታል እሱ ታስሯል ብላችሁ ደስ ያላችሁ ወንድሞች፣ እንደው በክርስቶስ ኢየሱስ ደህናናል ብላችሁ የምትሉ እዚህ ቲክቶክ ላይ ያላችሁ፣ አቤላ ይፈታል፣ በቃ ይፈታል። ምንም አይሆንም፣ ምንም አይሆንም። ለጊዜው ነው በቃ። ምናልባት እኛ የሚያሳስበን ከልጆቹ ከባለቤቱ ጎን አይደለም ብለን ነው የምናስበው እንጂ ስለ እውነት ነው የታሰረው እሱ። ስለ እውነት ስለታሰረ በእውነት ስለሆነ እኔ ደስ ነው የሚለኝ። ማለት እውነት ይዞ ስለሆነ፣ ሰርቆ አይደለም፣ አጭበርብሮ አይደለም፣ ዋሽቶ አይደለም፣ አስመስሎ አይደለም እና ስለ እውነት ብሎ ስለታሰረ ይፈታል። እሺ እህቴ ይቅርታ ቀጥይ።
Hello፣ ደህና መሻችሁ። ይሰማል?
የእግዚአብሔር ልጅ ከ2000 ዓመት በፊት እየሆነውን ያያል ያያል፣ መገፋት ያያል፣ ያለ ጥፋት ያለ ተንኮላቸውን፣ አመፃቸውን፣ ነውራቸውን ሲገለጥባቸው ለምን ነውሬ ተገለጠ፣ ለምን አመፄ ተነገረ ብለው ስደትን የሚያስነሱትን ያያል። እግዚአብሔር ያያል። እግዚአብሔር ያያል። ምንም አይሆንም። በኢየሱስም የተሸፈነ ይሁን። በኢየሱስም ባለበት ስፍራ ላይ በኢየሱስም የተሸፈነ ነው። ስለዚህ ማሄ ልብሽ አይውረድ፣ ምንም እንዳታዝኚ፣ ተንበርከኪ፣ ለጌታ አሳልፈሽ ስጪ ነገርሽን፣ እግዚአብሔር ይሰራል። ራሳቸውን በራሳቸው እየገለጡ ስላሉ እና ደግሞ እዚህ 138 ሰዎች አላችሁ። በትንሹ 38ታችሁ ሄዳችሁ ከጀርሚ account ላይ ቪዲዮን አውርዳችሁ account ኣችሁ ላይ ለጥፉት። የምትችሉ፣ የማትችሉ ደግሞ repost አድርጉት። የምትችሉ ፌስቡካችሁ ላይ ለጥፉት። በቃ የምትችሉትን አድርጉ። ከእውነት ጋር ያላችሁ፣ ስለ እውነት የምትጮሁ። አቡና ስለ ሕዝብ ነው የሚጮኸው። በነገራችን ላይ ስለሚጠፋው ምዕመን ነው የሚጮኸው። በነገራችን ላይ ስንቶቹ መድኃኒታቸው ትተው እየሞቱ ስላሉት፣ በገንዘባቸው እየተበዘበዘ ያሉት፣ ክርስትናቸውን እንዲጠሉ ስላሉት ነው የሚጮኸው እንጂ አቡነ ለራሱ አይደለም፣ ለሕዝብ ነው የሚጮኸው፣ ለምዕመኑ ነው የሚጮኸው። አትበሉ፣ በሌባ አትበሉ ነው ያለው። ሌላ ምንም አላለም። እና please የምትችሉ ሰዎች account ኡ ላይ ገብታችሁ account ኡን copy link አድርጉ። እንደገና ደግሞ ቪዲዮን አውርዳችሁ ፌስቡክ ላይ ለጥፉት፣ ያለው social media ላይ ለጥፉት። ተባረኩ፣ ጸጋ ይብዛላችሁ። ማሄ ጌታ መልካም ነው። ልብሽ እንዳያዝን እግዚአብሔር ይሰራል አለ፣ ጌታ አለ። ወዳችኋል።
ተባረኪ ሄልዬ።
ኃይል አለ በስሙ። መስቀል ሚዲያ ሎግ ያረግሽ እህታችን እንዴት ነሽ? ደህና ነሽ ወይ?
ሰላም ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። በተከሰተው ነገር አዝኛለሁ። መሆንም ያለበት ነው የሆነው። እስካሁንም ስለቆዩት አቡና ታስሮ ብዙ ለውጥ ነው የሚመጣው። እግዚአብሔር በምክንያት ነው ብዬ ነው የማስበው። ግን ማሂ አደራሽን ልብሽ አያዝ። ግን ወገኔ ጴንጤ አትሞኙ። ይሄ ህግ ነው የሚያስፈልገው። ህጋዊ ነገር በህግ ነው። ስብከት የሚያስፈልገው ነገር ስብከት ነው። ማሂ እንደ ሰውኛ ነው አሁን መሄድ ያለብን ማናችንም። እኔ መጽሐፍ ቅዱስ ጥቅስ እግዚአብሔር እንዲያርጉ እንዲያርጉ እያልኩ ማለት አልፈልግም። በተገኘው ሚዲያ ሁሉ ነው። የልጆቼ አባት ምንም ያደረገው ነገር የለም። የማውቀው ነገር ስለ ወንጌል ሌቦችን ማጋለጥ ነው የሚያደርገው። የሰረቀ የዘረፈ ነገር የለም። ኡኡ ብለሽ የት እንዳለ አላውቅም። በየደረስሽበት እኔ ከነገ ጀምራለሁኝ ያገኘሁበት እነኚህ ምን ሰርተው ይበላሉ አክቲቪስቶች በየሚዲያ ያሉ ይሄው እንደዚህ አይነት ልጅ ከመሬት ተነስተው አፍነውታል፣ ይዘውታል። ኡኡ ብለሽ ነው የምናስመልሰው። ይቅርታ የልጄ ድምፅ ከኋላ ከገባባችሁ። ትንሽ ልጅ ነው ያለው። ያለሱ ማረፍ አትችልም፣ ያለሱ መቆየት አትችልም። ገና ትንሽ ናት። የሚናፍቁ ትንሽ ልጆች ናቸው ያሉት። በየሚዲያው ዝም ብሎ ለምን ስፖርት ሚዲያ አይሆንም? ተደውሎ እኔ ለየት ላለ ጉዳይ ነው የደወልኩት እንደዚህ ይታወቃል። አቡና በደንብ በሁሉ አይን ውስጥ የገባ ነው ይታወቃል። ለየትም ደውላችሁ መንገድ ህግ የሚያስፈልገው ነገር በህግ ነው attention እንዲሰጠው መደረግ ያለበት እንጂ ወደ የትም መሄድ አንችልም። ለዘመናት ጴንጤው ተሞኝቷል። እነዚህ ሰዎች ግን ስር ሰደው በተለያየ መንገድ ህግንና ከህግ ጋር የተያያዙ እንዴት ዶሲያቸውን እንደሚያጠፉ እንዴት ወንጀል እኔ በእርግጠኝነት በአሁኑ ሰዓት ከነኚህ ሐሰተኛ ነቢያቶች ጋር ከሚሰሩ ሰዎች በላይ ሌላው ሰው ወንጀል አይሰራም። የተቀነባበረ እጅ ነው ያላቸው። እነሱን በጸሎትና በእግዚአብሔር ያውቃል ለእግዚአብሔር ስጪ በሚለው ባንደልል ጥሩ ነው። በምናውቀው መንገድ ሁሉ በየትኛውም ቦታ ይሁን ለምን ስፖርት አይተላለፍም? ለምን ዜና አይሆንም? መደወል በሚቻልበት ሁሉ እንደዚህ አይነት ልጅ ነው የበደለው ነገር የለም ይታይልን፣ መኖሩን ብቻ ነው የምንፈልገው። ከዛ ደግሞ ምን እንደበደለ የሚታየው ነገር መንግስት በየትኛውም መንገድ ይጠይቀው፣ ህጋዊ ፖሊስ እንዲይዘው ነው የምንፈልገው። ለየትኛውም ወንጀል ካለበት ግን በህጋዊ ሰው እንደተያዘ አይሰማንም። ምክንያቱም እንደዚህ የሚያስፈራሩት አሉ። ከዚህ ጉዳይ ጋር የተያያዙ ብሎ ለየትኛው ሚዲያ ሸገር ይባል ምን ይባል ብቻ ዝም ብሎ ለምንም ጉዳይ በሚያወሩት ላይ እየገቡ መንገር ነው የሚሻለው እንጂ እንዳትሞኙ። የኛ ሚዲያ ላይ ያሉትም ይሁኑ ኃላፊነት ላይ ያሉት የኛ ጴንጤዎች በዚህ ጉዳይ ከኛ ጋር ይቆማሉ ወይም ከእውነት ጋር ይቆማሉ ብላችሁ በአንድም በሌላም ሳይፈልጉ እጃቸው ስለተነካካ የነዛም እጅ ረጅም ስለሆነ የሚሻለው እንደዛ ይመስለኛል። አቡና ለለውጥ ይሆናል፣ ለመልካም ለውጥ ይሆናል፣ ለበለጠ ነገር ይሆናል። ሌሎች በዚህ መንገድ ሊወጡት ያልፈለጉትን እግዚአብሔር በሱ በኩል ለምድሪቷም ለአንዴና ለመጨረሻ ከስር መሰረታቸው ሊቆረጡ ይሆናል እንጂ አቡና ምንም አይሆንም። ግን በዚህን ሰዓት ለልጆችሽ ያስፈልጋል፣ ይፈልጉታል፣ ይፈልጋቸዋል፣ ያስፈልጋል። ለዚህ አብረን እንጩህ ነው ምለው። አይዞሽ።
ሰላም ናቸው።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። በአቡላ ላይ የደረሰው ነገር በጣም ያሳዝናል። ግን ሊሆን የተገባው ነው የሆነው። እግዚአብሔርም በዚህም ደግሞ እኔ አመሰግናለሁ። ትልቅ ልጅ ነው። እኔ በሕይወቴ በጣም ትልቅ ነኝ። እኔ እበልጠዋለሁ በእድሜም ልጄ ቢሆንም ብዬ የምጓጓውና የምናፍቀው ልጅ ነው። ነፍሱን አሳልፎ ቀደም ብሎ ነው እሱ አስይዞ እዚህ ነገር ውስጥ የገባ። እግዚአብሔር ግን ይታደገዋል። እግዚአብሔር ይታደገዋል። በምድራችን ላይ እና እንደ በመላው ዓለምም ብዬ ነው እንደው ብናገር ውስጤ የሚያምነው እንደዚህ አይነት ሰዎች በጣም ጥቂት ናቸው።
በጣም ጥቂት። አቡላ በብዙ ነገር ራሱን በዚህ ዘመን ሊጠቅም የሚችልበት ለስጋው የሚጠቅመውን ነገር ማድረግ ቢፈልግ መጠቀም የሚችልባቸው ብዙ opportunity ዎች እንዳሉት ይታወቃል። ነገር ግን ይህን ሁሉ ንቆ የሚገባውን ለስጋ ይገባል የሚባለውን ነገር እንደ ጉድፍ ጥሎ የተለያዩ ሰዎች እርግማንና ስድብ እየወረደበት ከዕለት ዕለት ግን የእግዚአብሔር መንፈስ በሱ ሆኖ እየለመለመ የማየው ልጅ ስለሆነ ዛሬ ምንም እንደማይሆን አምናለሁኝ፣ ደግሞም እጸልያለሁኝ። ነገር ግን እዚህ ቦታ ላይ አሁን ከተናገራችሁት ነገር ከሰማሁት አንጻር ይሄ ገቢ ጉተማ የሚባል ወንበዴ መጠየቅ ያለበት እሱ ነው፣ እሱ ነው። በቃ ይሄ ልጅ ላይ ለደረሰበት ወንጀል ወንጀለኛው ፈጽሞ ገቢ ጉተማ ነው። እሱ ነው መከሰስ ያለበት። የኢትዮጵያ የሕግ አካሎችም ቢሆኑ መንግስትም ቢሆን ይሄ ገቢ ጉተማን እኛንን ሂድና ያዘው፣ አንተ ንጉስ ነህ እንደፈለክ አድርግ ብሎት ከሆነ መንግስት ይንገረን እንጂ በአግባቡ ክስም ከሆነ ተከሶ በፍርድ ቤት ወረቀት ደርሶት በፖሊስ ሊያዝ ሲገባው እሱ ማን ሆኖ ነው እንደዚህ እላይ ታች ረግጦ መጥቶ የያዘው? ከነገ ጀምሮ የምንጠይቀው ገቢ ጉተማን ነው።
እሺ ይቅርታ፣ አንድ ጊዜ ላቋርጣችሁና በጣም ይቅርታ። ማን ልበል user ስለሆነ የሚለው ስምህን አላውቅም።
በላይ በላይ ነው። በላይ በላይ ይባላሉ።
የት church ነህ? የት አካባቢ ነህ?
ምርጦቹ 7000 ነኝ።
እሺ፣ ብዙ እዚህ ጋራ ያው ቤተሰብ ስለሆነ ያለ ነው እና ለዚህ ነው ይቅርታ user ስለሚል ስምህ አላወቅንም።
አዎ፣ ስም create ያደረግኩት አሁን በቅርብ ስለሆነ ስም አላወጣሁለትም እውቀቱም ስለሌለኝ።
እሺ፣ ቀጥል።
እና ሊጠየቅ ይገባዋል። በቀጥታ ይጠየቃል። በመንግስት አካል ይጠየቃል። መንግስት ነው ሊጠይቀው የሚገባ፣ እኛ አይደለንም። እንደውም መንግስት ነው ሊጠይቀው የሚገባ። ይሄ በግልጽ የታየ ነው። ብዙ ሰዎች እያዩት መጥቶ ነው ከወንበዴዎቹ ጋር እነማን እንደሆኑ አይታወቅም። ደህንነቶች ለመሆናቸው ምን አይነት እርግጠኛ ነን? ላይሆኑ ይችላሉ። እሱ ያዘጋጃቸው ወንበዴዎች የመንግስት መኪና ይዘው መጥተው ይዘውትስ ቢሆን ወንድማችንን ልጃችንን ሊጠይቅልን የሚገባው ዛሬ መንግስት ነው። መንግስት ይህን ልጅ ማን ወሰደው፣ የት ገባ የሚለውን ልክ እኛ አሁን እዚህ ቆመን እንደምንጮህ ጣልቃ ገብቶ ሊጠይቅልን ይገባል። ይህን ሰውዬ ሊጠይቀው ይገባል። ይሄ ቀልድ አይደለም። ነገ በእያንዳንዳችን ቤት
ትንሽ ልበል፣ እሰማለሁ።
Okay።
ሰማለሁ።
እሺ፣ አንዳንድ ንግግሮች ትንሽ እንዲታረሙ እፈልጋለሁ። ማናችንም እዚህ ውስጥ አቤል በመታሰሩ ደስተኞች አይደለንም። ማለት ይህ በመሆኑ ደሳለኝ ማለት እንደኔ እንደገባኝ ክርስትና አይደለም። የሁለት ልጆች አባት በማይታወቁ ሰዎች ታስሮ የት እንዳለ በምን ሁኔታ እንደሆነ ማናውቀው ወንድማችን በጣም ደስ ብሎኛል ብሎ ሀሳብ መስጠት አይቻልም። ፍትሐዊ የሆነ ሀሳብ ነው ብዬ አላምንም። ምናልባት የእኛ ሰው ቢሆን ይሄ ነገር የሆነበት ብላችሁ አስቡ ከመናገራችሁ በፊት። ልጄ ቢሆን ወንድሜ ቢሆን ይሄንን ቃል ነው ወይ የምናገረው? ወንጀለኛ ሆኖ አይደለም። ጥፋት ተገኝቶበት በጥፋቱ ፍርድ ቤት ውሳኔ ተሰጥቶበት አይደለም። ከመንገድ ላይ የማናቃቸው ሰዎች ይዘውት ሄደው ምን ውስጥ ይሁን ምን ውስጥ ይግባ የማናውቀውን ወንድማችንን ይሁን እንኳን ሆነ እያሉ መናገር እኔ መንፈሳዊነት መስሎ አልታየኝም። እዚህ ጋር የተሰበሰብነው ይህንን ልናጸድቅ አይደለም። እንኳን ሆነብን ልንለው አይደለም የተሰበሰብነው። ፍትህ ልንጠይቅ ፍትህ የሚሰጠን አካል
እየደገፍኩ አይደለም brother፣ እንደዛ ከተረዳኸኝ ይቅርታ። በዛ አይነት መልኩ ከተረዳኸኝ ይቅርታ። እንደዛ ለማለት ፈልጌ አይደለም።
አይ ነው Personally
ከደስተኛነት አይደለም፣ ከቁጭት ነው ያንን ያልኩት።
አይ no Personally ስለ እርሶ ልናገር አይደለም። Personally ስለ እርሶ ልናገር ሳይሆን
አዎ፣ አይ የተናገርኩበት መንፈስ እንደዛ ከተረዳኸው ይቅርታ።
አይ አይደለም። Personally ስለ እርሶ ለመናገር ሳይሆን ጠቅላላ እዚህ ጋር የተቀመጥንበት መንገድ ኢፍትሐዊ በሆነ መንገድ ተወስዶ የታሰረ ወንድም አለን። የት ይሁን የት ያስቀምጡት፣ በዚህ ሰዓት ላይ ምን እየተከናወነበት ምን እየተደረገ እንደሆነ አናውቅም።
አናቅም። ቪዲዮ እርሱ ቀድሞ ባየው ከአርብ ጀምሮ የነበረ ጉዳይ ስለነበረ ያስቀመጠልን ቪዲዮ አለ። የሆነ ነገር ከሆነ ልቀቁት ብሎ ያስቀመጠው እኔና የተወሰኑ ሰዎች ጋር ያስቀመጠው ቪዲዮ አለ። እሱን ቪዲዮ ለቀናል። ለምን? ስለታሰረ ስለተወሰደ የት እንደሆነ አናቅም። አሁን ይሄንን ጉዳይ ይዘን ፍትህ የሚሰጠን አካል ካለ ፍትህ ልንጠይቅ ነው እንጂ የተሰበሰብነው እንኳን ሆነበት እንኳን ደረሰበት፣ ይሄ ጀግና ነው፣ የወንጌል አርበኛ ነው፣ እንትን በጠሰ እንትን አገኘንልን አለ። ፍትህ ለኛ ሳይሆን ለልጆቹ ያስፈልጋል። አቤላ ጋር ስልክ ደውላችሁ የምታውቁ ሰዎች አቤል ከምን ጋር ሆኖ ስልክ እንደሚያወራችሁ ታውቃላችሁ። ሁል ጊዜ የልጆች ድምፅ ትሰማላችሁ። አቤል ቤት ሆኖ ስልክ ከደወላችሁላቸው ለነዛ ልጆች አቤል ያስፈልጋል። ባለቤቱ እዛ ያለች ለባለቤቱ አቤል ያስፈልጋል። እዚህ ጋር ቁጭ ብለን አቤላ ጀግና ነው፣ እንኳን ሆነበት እንኳን ደረሰበት፣ እሱ የወንጌል አርበኛ ነው ምናምን ልንል አይደለም የተቀመጥነው።
ወንጌል ከዚህ በላይ ያስከፍላል። የኔ ጌታ ከዚህ በላይ ያስከፍላል። ኢየሱስ ጌታ ነው። ወንጀለኞች ይያዛሉ። ይሄን
ምን ሆነ?
እሺ፣ ወንጌል ከዚህ በላይ እንደሚያስከፍል ምናልባት ከእርሱ በላይ እኔ ላውቅ እችላለሁ። ግን ልጆት እስር ቤት ሆኖ ይሄንን አይናገሩትም። እርግጠኛ 100% እርግጠኛ ሆነ የምንነግሮት ማለት ነው። አሁን በማንም ወንበዴ የተወሰደ ወንድማችን ምን ላይ እንደሆነ አናቅም። ስብከት ልንሰብክ ጥቅስ ጠቅሰን ቃላት ልናሳምር አይደለም የመጣ ነው የተሰበሰብ ነው። ፍትህ ተጓድሎብናል፣ ፍትህ እንፈልጋለን። በዚህ ሰዓት ላይ ሁላችንም የሞቀ ቤት ውስጥ አልጋችን ላይ ሆነን ነው live ገብተን የምናወራው። ወንድማችን ምን ውስጥ እንደሆነ የምናውቀው ጉዳይ የለም። የምናውቀው ጉዳይ የለም። ምን እያደረጉት እንደሆነ በዚህ ሰዓት አናቅም። በህግ ጥላ ስር እንኳን መሆኑን አናቅም። ህግ እየጠበቀው እንደሆነም አናቅም። የሆነ ግለሰቦች እንደፈለገ እየተጫወቱበት ይሁን አናውቅም። እና ጴንጤ ጴንጤ መጫወት በጣም መልክ መስራት የምትፈልጉ ሰዎች ጊዜው ይደርሳል። It's okay። አሁን ግን ወንድማችንን ቀድመን እናገኘውና የምንጫወተውን ጴንጤ ጴንጤ ጨዋታ እንደርስበታለን። ከዚህ በፊት ስካይላይት ሆቴል እኔ እሱ ተጉም ነበረ፣ አንድ ላይ ሆነን አቤልም ቪዲዮ ሰርቶበታል። ከዚህ ደብድቤህ ከዛ ደግሞ አሳስርሃለሁ ብለው የሚዝቱበት ሰው ነው። ደብድበውትም ከዛ ደግሞ ማሳሰር እንደሚችሉ የሚያምኑ ሰዎች ናቸው። እና please አትግቡ። በጣም ጠንካራ እኛ በቃ በእምነታችን ጠንካራ አይደለንም፣ ችግር የለውም። በእናንተ level አልደረስንም። አሁን የደረስንበት የእምነት level ኣችን የሚያስፈልገን የምንፈልገው የሚያስጠይቀን ወንድማችን የት እንዳለ በምን ሁኔታ እንደሆነ ማወቅና ቤቱ ተመልሶ ለሚስቱ ባል ለልጆቹ አባት ሆኖ ማየት ነው። ፍትህ ነው እየጠየቅን ያለ ነው። እና አንዳንድ ጊዜ ሰው ሁኑና ልጃችሁ ቢሆን በማታውቁት ሰዎች እጅ ላይ ቁጭ ብሎ አዳሩን በምን አይነት ሁኔታ እንዳደረ እያደረ እንደሆነ ለማታውቁት ሁኔታ ላይ ቆማችሁ አሁን የምትሉትን ያዙ ይልቀቁኝ ጀብድ ትጫወታላችሁ። አትጫወቱም። ስለዚህ please ከዚህ በኋላ እየገባችሁ የሆነ በጣም እናንተ በጣም የሆነ ሰማይ የተከፈተላችሁና የሰማይን ነገር በጣም ሚስጥር የገባችሁ እኛ ደግሞ የምድርን ፍትህ የምንጠይቅ ስለ ሰማይ ያልገባን እንደሆነ አታስቡ። እንደዛ አታውሩ። ይሄ ሰውዬ ለልጆቹ ለሚስቱ ያስፈልጋል። አሁን በዚህ ሰዓት ላይ ምን እየሆነ እንደሆነ አናቅም። ይሄንን ለማለት ነው የተሰበሰብነው እና አቤል እየሆነበት በሆነው ነገር ላይ ተስማምተንና ተደስተን አይደለም። የሆነ የደስታ መግለጫ ፕሮግራም ላይ አይደለንም ያለነው እና please አድቡ፣ please አድቡ። በቃ በጣም ሩቅ ነን እኛ ያለንበትና እናንተ ያላችሁበት መረዳት ለጊዜው በጣም ስለተራራቀ እስክንቀራረብ ድረስ guest አትግቡ። አሁን ብቸኛ እየጠየቅን ያለነው ነገር ፍትህ ነው። ይቅርታ፣ ቀጥሉ።
ሰላም፣ ሀሳብ ልስጥ።
ቆይ አንድ ጊዜ ጀርሚ፣ ቪዲዮን አንዴ ብታሳያቸው ይቻላል? አሁን እንደው ለሚሰማ ሰው አቤላ ከትላንት የሰራ ቪዲዮ ነው። ነገሩ እየሆነ ያለውን ነገር ሰዎች aware እንዲሆኑ ቪዲዮን አንዴ ብታጫውትላቸው ጥሩ ይመስለኛል።
እንትን እኔ አሁን አልችልም እንትኑን መክፈት። ሌላ ሰው ካለ ቪዲዮ እንትኔ ላይ ገብቶ ይክፈተው።
ወገኖች።
ይቅርታ አንዴ ግን ሀሳብ ብሰጥ፣ እኔ ቪዲዮን አይቼዋለሁ፣ ግን እንደ አጋጣሚ ሀገር ውስጥ አይደለሁም። ግን መናገር የምፈልገው መፍትሄው አሁን እንዳልከው ወንድሜ ባልከው ሀሳብ ላይ ነው። መፍትሄው ለምን እንትን አንልም? Like ምንድን ነው ለምሳሌ ማን ነው ሊጠይቅ የሚችለው? Council ኡ ነው መጠየቅ የሚችለው? ማለት ይህ serious ጉዳይ ስለሆነ እንዴት ምንድን ነው መፍትሄው ላይ እንትን ቢባል እሱን ነው ማለት የፈለግኩት። I think ኢትዮጵያ አሁን ማታ ነው ወይ ደግሞ ሌሊት ነው አይደል ሰዓቱ? ሲነጋ ምንድን ነው መደረግ ያለበት? ማን ነው ሊጠይቅ የሚችለው? እሱ ነገር ላይ ሀሳብ ቢሰጥ ብዬ ነው። Thank you።
እሺ፣ አሁን ማድረግ የምንችለው ፍትህ እንደተጓደለብን አሁን ያለውን ሁኔታ ድምጽ በመሆን ብቻ ነው አሁን ላይ መቆየት የምንችለው። ሌሊት ነው። በዚህ ሰዓት ላይ ኢትዮጵያም ያለ ሰው ምንም ማድረግ አይችልም። ምክንያቱም ሌሊት ምንም የምናገኘው እርዳታ የለም። At least እነዚህ ሰዎችም ይሄንን ነገር ያደረጉት አንድ ግለሰብ ነው። አሁን ስም አንጠራም እዚህ ጋር፣ እከሌ ብሎ ስም መጥራት በጣም ስንጠራ ኖረናል። ምንም የምንፈራውም ምንም የምንለው ጉዳይ ስላለ አይደለም። አሁን point ኡ ስለኛ ድፍረትም ስለኛ ጀብድነትም አይደለም፣ ስለ ወንድማችን ጉዳይ ስለሆነ አሁን ዋናው ወንድማችን ኢፍትሐዊ በሆነ መንገድ እስር ቤት ውስጥ ወይም ደግሞ የሆነ ማጎሪያ ውስጥ ወይም የማናውቀው ቦታ ላይ ነው ያለው። ብቻ ደህንነቱ ምን ያህል ላይ እንደሆነ እርግጠኞች አይደለንም። ስለዚህ ይህንን ነገር እንዲታወቅልን በዚህ ሌሊት ፍትህ ለመሆን ድምፅ ለመስጠት ድምፅ ለማሰማት ነው ያለነው። ነገ እግዚአብሔር በሰላም ያንጋውና ጠዋት ላይ መደረግ ያለበት ሪፖርት የሚደረግበትን ቦታ ምናልባት የህግም ሰዎች ካላችሁ እዚህ ውስጥ አካሄድ የምታውቁ ሰዎች፣ የትና እንደዚህ አይነት ሁኔታ ሲፈጠር ለማን አቤት እንደሚባል የምታውቁ ሰዎች በውስጥ ማሂንም ምናልባት ተጉዬንም አግኝታችሁ ማውራት ትችላላችሁ። እዛ አካባቢ ያሉትን ሰዎች፣ ኢትዮጵያ ያሉትን ሰዎች contact ማድረግ ይቻላል። አሁን ላይ ማድረግ የምንችለው ግን የማንንም ወንበዴ ወንጀል ይሁን ለጌታ ነው እያልን የማንንም ወንጀል ልናጸድቅ አይደለም የተሰበሰብነው። በቃ ኢፍትሐዊነትን አናጸድቅም፣ ኢፍትሐዊነትን አናጸድቅም። እና አሁን የተቀመጥነው ፍትህ ተዛብቶብናል፣ ህጋዊ ባልሆነ መንገድ ወንድማችን ታፍኖ ተወስዶብናል ብለን ለመጮህ ነው። አሁን የምንችለው እሱን ብቻ ማድረግ ነው። ግን እዚህ ውስጥም ግን ሀሳባችንን የተረዳችሁ የአቤላም የሰራውን ቪዲዮ፣ እኔ የለቀኩት፣ ተጉ የለቀቀው፣ ሌሎችም ወንድሞች የለቀቁት ቪዲዮ ላይ አይታችሁ ስለተፈጠረው ነገር መረዳት የቻላችሁ፣ ህግን የምታውቁ፣ አካሄድ የምታውቁ ሰዎች እንዲህ ቦታ ሂዱ፣ እንደዚህ አመልክቱ፣ ነገ ጠዋት እንዲህ እንዲህ መስሪያ ቤት ሂዱ፣ እንዲህ እንዲህ ቢሮ ሂዱና ምናምን የምትሉት ሀሳብን ሁሉ ለማሂ ለተጉ በውስጥ በኩል ንገሯቸው። ቀጣይ አካሄዳችን እሱ ነው የሚሆነው። አሁን ግን የተቀመጥነው ኢፍትሐዊ የሆነ ነገር ነው የተደረገው ወንድማችን ላይ እያልን ድምፅ ለመሆን ብቻ ነው።
እንዴት ናችሁ? ጀርሚ፣ ማሂ፣ ሁላችሁም እንዴት ናችሁ? ማሂ ደህና ነሽ ወይ? እኔ እንጃ በጣም ነው የደነገጥኩት እውነት ለመናገር ምንም expect ያደረኩት ነገር የለም። አቤላን በእርግጥ ሳምንት ሆኖኛል ካወራሁት፣ አንድ ሳምንት አልፎኛል። ግን ምን እየተካሄደ እንደሆነ በፍጹም አላውቅም። ግን አሁን በጣም shock ውስጥ ነው ያለሁት። ማሂዬ በየትኛው ቁጥር እንደማገኘሽ አላውቅም። ራሄል ነኝ ርቾ ብሎ ከአሜሪካ አቤላ ጋር contact የምንደራረግ እህቱ ነኝ። Whatever help የምትፈልጊ I'm here for you, whatever it takes ማለት ነው። ነገ በምትሄዱበት ቦታ ሁሉ በሚያስፈልጋችሁ አቅሜ በፈቀደው ነገር ሁሉ አብሬያችሁ ነኝ ልልሽ ነው ማሂ። አቤል ሁለቱም ሁለት ቁጥር ነው አቤል ያለኝ፣ maybe የአንቺ ቁጥር ስለሌለኝ ሁለቱም እሱ ጋር ከሆነ አላውቅም፣ ግን maybe በውስጥ ቁጥርሽን ብትልኪልኝ ጀርሚም ተጉም ማናችሁም ብቻ contact ማድረግ የምችለው ሰው contact ካላችሁ በየትኛውም ነገር አብሬያችሁ አለሁኝ። በዛ ላይ እግዚአብሔር መልካም ነው፣ እንጸልያለን። ከጀርሚ ጋር እስማማለሁ፣ እንጸልያለን። ደግሞ በሰውኛ ማድረግ ያለብን ነገር በሚኖርበት ነገር ሁሉ አብሬያችሁ ነኝ። ማሂ አይዞሽ፣ እግዚአብሔር መልካም ነው። ብቻሽን አይደለሽም። ይህንን በጣም ልነግርሽ እወዳለሁ። ብቻሽን አይደለሽም። አቤላ ወንድማችን ነው። በጌታ በጣም ወደ ወንድሜ ነው፣ ማልደራደርበት ወንድሜ ነው። አቅሜ በፈቀደ ሁሉ አለሁኝ።
አለሁኝ። ፋይናንስ ምንም ያው ኢትዮጵያ ባልኖርም ግን ኢትዮጵያ ውስጥ ኖራችሁ ለምትንቀሳቀሱበት ነገር በሀሳብም በገንዘብም በምንም ነገር አለሁኝ ልልሽ ፈልጌ ነው። ተባረኩ፣ ተባረኩ። ሌላ ምንም አልልም። ግን በጣም shocked ሆኛለሁ ነገሮችን ሳይ። ቲክቶክ አሁን ነው የገባሁት።
ቪዲዮ ከፈለጋችሁ እኔ ልክፈትላችሁ። ለዛ ነው የገባሁት።
አዎ ሀኒ ተባረኪ። እንትን የኔን profile ክፈችውና የመጀመሪያውን ቪዲዮ ክፈችው።
አለ፣ አይ ይዤዋለሁ።
ካለ okay፣
ልክፈተው። ቪዲዮ መክፈት አለብኝ ወይስ ድምፅ ብቻ?
አይ ብናየው ጥሩ ነገር ባይን ይገባ።
Okay እሺ፣ ቆይ አንዴ።
ይህ ቪዲዮ ከደረሳችሁ ምናልባት ታሰሪያለሁ አሊያም በሆኑ ህገወጥ በሆኑ አካላቶች ቁጥጥር ስር ውያለሁ ማለት ነው። ስለዚህ ይህንን ቪዲዮ በማምናቸው የእኔ በሆኑ ጥቂት ሰዎች እጅ ላይ ብቻ እንዲቀር አደርጋለሁ።